رمضان رمضان كريم رمضان رمضان كريم.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. በዛሬው ደርሳችን ኢንሻአላሁ ተዓላ ስለ አንድ ሙእሚን ሰው የአንድን ደሴት ሰዎች በሙሉ ወደ እስልምና እንዴት እንዳስገባና ሁላችንም በያለንበት ለዲናችን በተለይም በዚህ ረመዳን መልፋት እንዳለብን የሚያመላክት የሆነን ቂሷ የምናይ ይሆናል። በዛሬው ቂሷችን ላይ የምናያት ሀገር ጁዙሩል ማልዲቭ ትባላለች። የማልዲቭ ደሴቶች ማለት ነው። ይህ የማልዲቭ ደሴቶች የሚባሉት በኤዥያ አህጉር ውስጥ የሚገኙ የተለያዩ ደሴቶች ጥርቅም ስትሆን የምትገኘውም በህንድ ውቅያኖስ ውስጥ ነው። ወየሙሩ ዐለይሃ ኸጡ ልእስቲዋኢ ጀኑበን፣ ይህ የምድር ወገብ የምንለው መስመር በደቡቡ የደሴቷ ክፍል ያልፋል። ወካነ ዩሰሚሃ አልዓረቡ ቀዲመን መሐልዲብ። በድሮ ጊዜ አረቦች መሐልዲብ እያሉ ነበረ የሚጠሯት። ዑለማዎችም እንደሚናገሩት ማልዲቭ የሚለው ስያሜ የመጣውም ከዚህ መሐልዲብ ከሚለው የዓረብኛ ስያሜዋ ነው ይላሉ። ስለዚች ሀገር ሰዎች እንዴት እስልምናን ተቀበሉ የሚለውን ኢብኑ በጡጣህ ሪሕለቱን ፊ በጡጣህ በተባለው ኪታቡ ላይ አስቀምጦልናል። ኢብኑ በጡጣህ የሚባለው ሙስሊም የታሪክ ጸሐፊ ሲሆን እጅግ በጣም በብዙ ሀገራቶች ላይ ተዘዋውሮ የየሀገራቶችን አሕዋል የጻፈ ታላቅ ጸሐፊ ነው። ከዑለማዎቹ ውስጥም አንዱ ነበረ። ታዲያ በዚህ በኪታቡ ላይ የማልዲቭ ሰዎች እንዴት እንደሰለሙ ሲናገር በኪታቡ ላይ ምን ይላል? أن أهل تلك الجزر كانوا كفارا፣ እነዛ የማልዲቭ ደሴት ሰዎች በሙሉ ካፊሮች ነበሩ። وكان يظهر لهم في كل شهر عفريت من الجن። ሱብሓነላህ፣ በየወሩም ከጅን መሪዎች ውስጥ የሆነ አንድ ሸይጣን ወደ እነሱ ይመጣ ነበረ። يأتي من ناحية البحر كأنه مركب مملوء بالقناديل። ሲመጣም በምን አይነት አምሳያ ተመስሎ ነበር የሚመጣ ወደ እነዚህ ሰዎች? ልክ በሻማዎችና በፋኖሶች እንደተሞላ መርከብ መስሎ እያበራ ነበር የሚመጣ ወደ እነዚህ ሰዎች ማለት ነው። ታዲያ ይህ ዒፍሪት ሚነል ጂን ወይም ደግሞ ይህ ሸይጣን በዚህ አይነት መልኩ ወደ እነሱ ሲመጣ ምንድን ነበር የሚያደርጉት? ዓደታቸው كانت عادتهم إذا رأوه أخذوا جارية بكرا። ሱብሓነላህ፣ በኩፍር ላይ ያሉ ነው ይህ ሁሉ ዓዳ። ይህ ዒፍሪት በሚመጣበት ሰዓት አንድ ድንግል የሆነችን ሴት ይይዙና ፈዘየኑሃ ያኒ ያስውቧታል። ወአድኸሉሃ ኢላ ቡድኻናህ፣ ቡድኻናህ ወደሚባል ቦታ ወስደው ያስገቧታል። ይህ ቦታ በይቱል አስናም ነው። ያኒ ጣዖትን የሚያመልኩበት የሆነ ማምለኪያ ቦታቸው ነበረ። ወካነ መብንየን ዐላ ضፈት ልባሕር፣ ይህ ቦታቸው ደግሞ ያኒ የጣዖቱ ቦታ የባሕሩ ጥግ አካባቢ ከሚገኝ ከፍታማ ቦታ ነበረ የተገነባው። ወለሁ ጣቁን ዩንዘሩ ኢለይህ ሚንሁ፣ ያኒ ጣቅም አለው፣ ያኒ የሚታይበት የሆኑ ክፍት ክፍት ቦታዎች አሉ። ከዛ ወደ ውጭ ይታይበታል። ታዲያ ይህ ዒፍሪት ሚነል ጂን ወይም ደግሞ ይህ ሸይጣን በሚመጣበት ሰዓት ያችን ገና ድንግል የሆነችውን ሴት አስውበው አሳምረው እዛ የጣዖት ቤት ውስጥ ያስገቧት ነበረ። ወየትሩኩነሃ ሁናከ ለይለተን፣ እዛም አንድ ሌይል ይተዋታል። ያኒ ያ ዒፍሪቱ በሚመጣበት ሰዓት እዛ ያስገቧትና ሌይሉን ይተዋታል። ثم يأتون عند الصباح፣ ከዛም ጠዋት ይመለሱና በሚያዩት ሰዓት ፈየጅዱነሃ ሙፍተደተን መይታ፣ በሚሄዱበት ሰዓት በምን አይነት ሁኔታ ያገኟታል? ድንግልናዋ ተወስዶ እንዲሁም ሞታ ያገኟታል። ወላ የዛሉነ ኩለ ሸህሪን የቅተሪዑነ በይነሁም። ሱብሓነላህ፣ ይህ ሸይጣን በየወሩ ስለሆነ የሚመጣባቸው በየወሩ ቁርዓህ ያወጡ ነበር፣ ያኒ እጣ ያወጡ ነበረ በሀገሩ ሰዎች ላይ። ፈመን አሳበትሁ ልቁርዓቱ አዕጣ ቢንተህ፣ ያ እጣ የደረሰው ሰው ልጁን ይሰጣል። ሱብሓነላህ፣ በወር ውስጥ አንዲት ሴትን እንዲህ እያደረጉ ይሰጡ ነበረ። ሐታ ጃአ ኢለይህም መግሪቢዩን፣ ይህ ሁኔታ እስከ መቼ ድረስ ቆየ? አንድ የሞሮኮ ሰው ወደዛች ሀገር እስኪሄድ ድረስ። ይህ ሞሮኮ ሰው ወካነ ሓፊዘን ሊልቁርአኒ፣ ቁርአንን የሐፈዘ ነበረ። እናም ወደ እነዚህ ደሴቶች መጣ። ፈነዘለ ቢዳሪ ዐጁዝን ሚንሁም፣ ከዛም ለማረፍ የተቀመጠው አንድ አሮጊት ሴት ቤት ውስጥ ነበረ። ፈደኸለ ዐለይሃ የውመን፣ ታዲያ ከዛ ካረፈበት ቤት ላይ እንደ እንግድነት ማለት ነው የሆነ ቀን ላይ በሚገባበት ሰዓት ወቀድ ጀመዐት አህለሃ፣ ቤተሰቦቿን ሰብስባ አያት። ወሁነ የብኪነ ከአነሁነ መእተም፣ ያኒ ተሰብስበው በጣም ትልቅ ችግር እንደደረሰበት ሰው ያለቅሳሉ። ፈስተፍሀመሁን ዐን ሸእኒህን፣ ምንድን ነው ጉዳዩ ብሎ ጠየቃቸው። ፈለም የፍሀምነህ፣ እነሱ ያኒ አልተረዱትም፣ ምክንያቱም ቋንቋቸው ይለያይ ነበረ። ፈአታ ተርጁማኑን ፈአኽበረሁ አነ አልዓጁዘ ካነት አልቁርዓቱ ዐለይሃ። ከዛም አንድ ተርጓሚ መጥቶ ይህች አሮጊት ሴት ያ ዕጣ እንደደረሳት ወለይሰ ለሃ ኢላ ቢንቱን ዋሒዳ፣ ይህች አሮጊት ደግሞ አንድ ሴት ልጅ ብቻ እንጂ ሌላ የላትም። ይህችን ሴት ደግሞ ቁርዓው ደረሰ፣ ያኒ እጣው ደርሷታልና የግዴታ ያ ሸይጣን እንዲገላት እዛ ቦታ ላይ መግባት አለባት፣ ልትሞትባት ነውና ይህ ነገር አሳዝኗት ነው አሉት። ፈቃለ ለሃ አና አተወጀሁ ዒወደን ዐን ቢንቲኪ ቢለይል፣ ዛሬ በልጅሽ ምትክ እኔ እዛ ቦታ ላይ እሄዳለሁ አላት። ወካነ ላ ሊሕየተ ለሁ፣ ያኒ ይህ ሰው ይህ የሞሮኮ ሰው ወደዛ የሄደው ጺም አልነበረውም እና ፈሕተመሉሁ ቲልከ ለይላ፣ ያ ዒፍሪት እንደለመደው በየወሩ ይመጣል ብለናል፣ ያ ሸይጣኑ ማለት ነው። በሚመጣበት ሰዓት እንደዛ በፋኖሶች ያሸበረቀ የሆነ መርከብ መስሎ ሲመጣ ይህንን እኔ ገባለሁ ያለውን የሞሮኮውን ሰው ማለት ነው ወደዛ በሴቲቱ ምትክ አስገቡት። በሚገባበት ሰዓት ካነ ሙተወዲአን፣ ውዱእ አድርጎ ነበር የገባው። ወአቃመ የትሉ ልቁርአነ፣ ከገባም በኋላ ቁርአንን መቅራት ጀመረ። ثم ظهر له العفريت من الطاق፣ ከዛም ያ ዒፍሪት ወይም ደግሞ ያ ሸይጣን ቅድም ባልነው ክፍት ክፍት ቦታ አለው ባልነው ማለት ነው ክፍል መጣ። በሚመጣበት ሰዓት ፈዳወመ ቲላወ፣ ይህ ሰው ቁርአኑን መቅራት ቀጠለ። ፈለማ ካነ ሚንሁ ቢሐይሱ የስመዑ ልቂራአ ጋሰ ፊ ልባሕሪ። ሱብሓነላህ፣ ልክ ያ ሸይጣን እየቀረበ እየቀረበ ቁርአኑን በሚሰማበት ቀድር ላይ ልክ ሲደርስ ወዲያውኑ ተመልሶ ወደ ባሕሩ ገባ። ወአስበሐ አልመግሪቢዩ ወሁወ የትሉ ዐላ ሓሊህ። ያ ሰው ደግሞ ቁርአኑን መቅራቱን ቀጠለ። በዛ አይነት መልኩ ነጋ፣ ያኒ ምንም ሳያደርገው። ፈጃአት አልዓጁዙ ወአህሉሃ ወአህሉ ልጀዚረቲ ሊየስተኽሪጁ ልቢንተ ዐላ ዓደትህም ፈዩሕሪቁሃ። ታዲያ ያቺ አሮጊት ሴት እንዲሁም ቤተሰቦቿ አጠቃላይ የሀገሪቱ ሰዎች ደግሞ ያው እንደ ልማዳቸው ጧት ጧት ሄደው አንዲትን ሴት ሞታ ያገኛሉና ያቺ ያስገቧትን ሴት እሱን ካስገቡ በኋላም ያኒ ሴት መስሏቸው ነው ያስገቡት። እሱን አውጥተው እንደ ዓደታቸው ለማቃጠል በሚያወጡበት ሰዓት ፈወጀዱ ልመግሪቢየ የትሉ፣ ያ ሰው ቁርአን እየቀራ አገኙት። ፈመደው ቢሂ ኢላ መሊኪህም። ከዛም ይህንን ሁኔታ ሲያዩ በጣም ተገረሙና ወደ ንጉሳቸው ወሰዱት። ወደ ንጉሱ ከወሰዱት በኋላ ምን ተከሰተ? ኢንሻአላሁ ተዓላ ካፍታ ረፍት በኋላ ተመልሰን እናያለን።
رمضان رمضان كريم رمضان رمضان كريم።
رمضان كريم، كل عام وأنتم بألف خير። አሱና ቲቪ ሚዛናዊ መርህ።
رمضان فرصة العمر ونور في مدى الدهر ويحكي رقة النهر ففيه ليلة القدر منير في أماسينا وبل يمحو مآسينا ويسري في مآقينا ومنه رونق الفجر. زمان الصوم قد راقا وطيب البر قد ساقا وأضفى فيه إشراقا يحاكي لمعة البدر فكم قد شاقنا وله إليه شوقنا وله هلال فاغر فمه ويحكي بسمة الدر. صلاة الليل مرقات وللخيرات أوقات وتعلو فيه أصوات تناجي الله في السحر. وكم آل وأصحاب وخلان وأحباب وقد جاءوا بأسباب لتزهو فرحة الفطر. فبالإفطار أفراح وبالأذكار نرتاح وتسعد فيه أرواح من الإفطار للفجر. ففيه بهجة المحيا وفي بركاته نحيا فزانوا الدار والحيا ومنه نفحة الزهر. فعيني في مظاهره وقلبي في أواخره وعيدي من مفاخره وفجر العيد منتظري. تألق في معانيه وأشرق من مبانيه تراه في مراميه دليل الأجر والصبر. فأوله لنا عهد وأوسطه لنا مهد وآخره لنا عيد وطهر في مدى الشهر. فأوله لنا عهد وأوسطه لنا مهد وآخره لنا عيد وطهر في مدى الشهر. فبارك فيه يا ربي ليذكي شعلة الحب لكيما يزدهي قلبي وتسطع نفحة النشر. فبارك فيه يا ربي ليذكي شعلة الحب لكيما يزدهي قلبي وتسطع نفحة النشر.
رمضان كريم، كل عام وأنتم بألف خير። አሱና ቲቪ ሚዛናዊ መርህ።
رمضان.
رمضان كريم، رمضان، رمضان كريم.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። የማልዲፍ ደሴት ነዋሪዎች እንዴት እስልምና እንደተቀበሉ እያየን ነው። ያ የመግሪብ ሰው ወደዚች ሀገር ከሄደ በኋላ በዛች ሴት ምትክ እሱ እንደገባና ያ ሸይጣንም ምንም ነገር ሳያደርገው እንደተመለሰ አይተናል። ሰዎችም ይህንን ነገር ሲያዩ ወደ ንጉሳቸው እንደወሰዱትም አይተናል። ኢንሻአላሁ ተዓላ ከዛ በኋላ ምን እንደተከሰተ አሁን የምናይ ይሆናል። ይህንን መግሪቢ ወደ ንጉሳቸው ከወሰዱ በኋላ ኸበሩን በሚሰማበት ሰዓት በጣም ተገረመ። ይህ በሚሆንበት ሰዓት ያ መግሪቢ ያኒ ሙስሊሙ ሰው ማለት ነው፣ ያንን ፉርሷ ለመጠቀም ፈለገ፣ ሰዎችን ወደ ኸይር ለመጣራት። እናም ዓረض አልመግሪቢዩ ዐለ አልመሊክ ልኢስላም ወረገበሁ ፊህ። ያ መግሪቢ ንጉሱን ወደ እስልምና ጠራው፣ አበረታታውም እንዲቀበል። ሱብሓነላህ። ምክንያቱም ያ መውቂፍ በጣም ከባድ መውቂፍ ነው። ሰዎቹ እሱን የሚያምኑበት ጊዜ ላይ ነበሩና። ፈቃለ ለሁ፣ የዚህ ጊዜ ያ ንጉስ ምን አለው? አቂም ዒንደና ኢላ ኒሃየት ሸህር፣ ይህ ወር እስኪያልቅ አብረህ ከኛ ጋር ተቀመጥ። ፈኢን ፈዓልተ ከፊዕሊከ ወነጀውተ ሚነል ዒፍሪት አስለምቱ። አሁን እንዳደረግከው ደግመህ ካደረግክና ከዚህ ዒፍሪት ከዚህ ሸይጣን ነፃ ከወጣህ ወይም ደግሞ ምንም ጉዳት ካላደረሰብህ የዛኔ እሰልማለሁ አለው። የዚህ ጊዜ የንጉሱ መስለም የሀገሪቱ ሰዎች በሙሉ መስለም ትልቅ የሀገሪቱ ሰዎች በሙሉ ለመስለማቸው ትልቅ አርአያ ይሆናልና ትልቅ ሀደፍ አለውና ፈአቃመ ዒንደሁም፣ ይህ ሰው እዛው ቆየላቸው፣ ያኒ ቀጣዩ ወር እስኪመጣ ድረስ። ወሸረሐ አላሁ ሰድረ አልመሊክ ሊልኢስላም ፈአስለመ ቀብለ ተማም ሸህር። ሱብሓነላህ፣ አላሁ ተባረከ ወተዓላ የዛን የንጉሱን ቀልብ ሂዳያ እንዲያገኝ ያደረገውና ያ ወሩ ሳያልፍ በፊት እስልምናን ተቀበለ። እሱ ብቻ ሳይሆን ቤተሰቡም ልጆቹም የሀገሪቱ ሰዎች በሙሉም እስልምናን ተቀበሉ። ታዲያ ይህ ዳዕያ፣ ይህ ወደ እስልምና ጠሪ የሆነ መግሪቢ ያ ንጉስ እንዲሁም ሁሎችም ሙስሊሞች እንዲሰልሙ ሰበብ ሆኗል ማለት ነው። ይህ ሸኑራዛ ይባል የነበረው ንጉስም ስሙን ወደ አሕመድ ቀይሮታል። ከፊል ሪዋያዎች ላይ ደግሞ ሙሐመድ በሚልም መጥቶልናል። ከዛም በኋላ ይህ ንጉስ መስጅድም እንዲገነባ አደረገና በስሙ እንዲጠራ አደረገለት። በተጨማሪም ከዚህ ሰው ያኒ ከዚህ ከመግሪቢዩ ማለት ነው አንድ የንጉሱን እስልምና የሚያመላክትና የሀገሪቱ ሰዎች እስልምናቸው እንዴት ነው የሚለን ነገር የሚያመላክት የሆነ ነገር ለታሪክ እንዲቀመጥ በዓረብኛ ጽሁፍ እንዲጽፍ ከሱ ጠየቀ። ያኒ ከዚህ ከመግሪቢዩ። ይህ መግሪቢይም ንጉሱና የሀገሪቱ ሰዎች መስለማቸውን ታሪካቸውን በላውሕ ላይ ጽፎ አስቀመጠ። አሁንም ድረስ ይላሉ ኢብኑ በጡጣ፣ ያኒ እሳቸው እስከሄዱበት ጊዜ ማለት ነው፣ ያ ኸጥ እዛ አካባቢ ነበረ። በዓረብኛ ከተጻፉ ጽሁፎች በዛ አካባቢ ማለት ነው፣ በህንድ ውቅያኖስ አካባቢ ካሉ ሀገራቶች በዓረብኛ ከተጻፉ ጽሁፎች በሙሉ አቅደሙ ወይም ደግሞ ብዙ ታሪክ ያሳለፈ የሚባለው ይህ ጽሁፍ ነው። ከዛም ንጉሱ ምን አደረገ? ከደስታው የተነሳ ነው። ጀዐለ ሱሉሰ ማ የጅኒህ ሚን ሱካን ልጁዙር ሰደቀተን ዐላ አብናኢ ሰቢል። በዛች ደሴት ላይ ከሚገኙ ገቢዎች ውስጥ አንድ ሶስተኛውን ለሙሳፊር ሰዎች ሰደቃ እንዲሆን አደረገ። ምክንያቱም እስልምናውን ያገኘ በዚህ ሙሳፊር በሆነ ሰው ነውና። ከዛም ኢብኑ በጡጣ ምን ይላል? ثم حمل المغربي لما دخل الشهر إلى بيت الأصنام። ቀጣዩ ወር በሚመጣበት ሰዓት አሁንም ይህ መግሪቢ ወደዛ ቤት ገባ። ያኒ ቀጣይ ወር ላይ ማለት ነው። ላኪን ባሁኑ ወለም የእቲ ልዕፍሪት፣ ያ ሸይጣን አልመጣም። ወጀዓለ የትሉ ሐታ ሰባሕ፣ ላኪን ባይመጣም እሱ እስከ ሱብሕ ድረስ እየቀራ ቆየ። ወጃአ ሱልጣኑ ወናሱ ፈወጀዱሁ ዐላ ሓሊሂ ሚን ቲላዋ። የዛኔ ሱልጣንም ሰዎችም ያኒ ሰልመዋል። በሚመጡበት ሰዓት አሁንም በዛው ቁርአኑን እየቀራ አገኙት። ይህንን ሁሉ ሲያዩ ሱብሓነላህ ከእስልምናቸው ላይ ከኢማናቸው ላይ ኢማን ጨመረላቸውና ሄደው ጣዖቶችን በሙሉ ሰበሩ። ያንን እነዛ ቢክር የሆኑ ሴቶችን ያስገቡበትና ያ ሸይጣን ይገላቸው የነበረውን ቦታ በሙሉ አፈረሱት። ሱብሓነላህ። ከዛም ይህንን መግሪቢይ እያላቁና እያከበሩ መኖር ጀመሩ። ወተመዝሀቡ ቢመዝሀቢሂ፣ እሱም ይዞት በነበረው መዝሀብም መከተል ጀመሩ። እሱ ይከተል የነበረው መዝሀብም የኢማም ማሊክ መዝሀብ ረሒመሁላህ ነበር። ወሁም ኢላ ሃዛ ልዓህድ ዩዓዚሙነ አልመጋሪባ ቢሰበቢሂ። አሁንም ድረስ እነዚህ የማልዲቭ ሰዎች ሞሮኳዊ የሆነን ሰው በጣም ነው የሚያልቁት። ምክንያቱም እስልምናቸው በእነሱ አማካኝነት ነበርና። ኢብን በጡጣ በኪታባቸው ላይ ይህንን ነገር ካስቀመጡ በኋላ ተከታዩን ነገር አስቀምጠዋል። ምን አሉ? ወቢሰበቢ ሃዛ ልዕፍሪት ኹሪበ ሚን ሃዚህ ልጀዛኢሪ ከሲሩን ቀብለ ልኢስላም። በዚህ ሸይጣን ምክንያት እስልምና ከመምጣቱ በፊት ወደዛች ሀገር ላይ በጣም ብዙ ኸራቦች ተከስቶ ነበር። ወለማ ደኸልናሃ ለም የኩን ሊ ዒልሙን ቢሸእኒሂ ይላሉ ኢብኑ በጡጣ። ወደዚህ ሀገር በምገባበት ሰዓት ስለዚህ አይነት ሁኔታ ምንም የማቀው ነገር አልነበረም። ያኒ ጊዜያቶች አልፈው ማለት ነው። ያ መግሪቢ መጡ፣ የሀገሪቱን ሰዎች አስልሟቸው ነበር። ከዛም ከአመታት በኋላ ነው ኢብኑ በጡጣ ወደዚህ ወደ ማልዲፍ የሚባሉ ሀገራቶች የሄዱትና ምን ይላሉ? ወደ ማልዲፍ በምገባበት ሰዓት እንዲህ አይነት ነገር ምንም ሰምቼ አላቅምና በሆነ ለይል ላይ የሆነ ስራ ይዤ እያለ አሉ إذ سمعت الناس يجهرون بالتهليل والتكبير፣ ሰዎች ላኢላሃ ኢላላህ አላሁ አክበር እያሉ ሲጮሁ ሰማሁኝ። ወረአይቱ ልአውላደ ወዓላ ሩኡሲሂም ልመሳሒፍ፣ ህፃናትም እንዲሁ ያኒ ሙመይዝ የሆኑ ህፃናት ሙስሐፍን ወይም ደግሞ ቁርአንን ራሳቸው ላይ አርገው ተመለከትኩኝ። ወኒሳአ ፊ አዋኒ ኑሓሲ፣ ሴቶች ደግሞ የኑሐስ በሆኑ ዕቃዎች ላይ ቁርአንን ይዘው ተመለከትኩኝ። ፈዓጂብቱ ሚን ፊዕሊሂም ወቁልቱ ማ ሸእኑኩም። ኢብኑ በጡጣ ምን ይላሉ? በስራቸው በጣም ተገረምኩና ምን ነው ምን ሆናችሁ ብዬ ጠየቅኩኝ። ፈቃሉ አላ ተንዙሩ ኢላ ልባሕር፣ እነሱም ወደ ባሕሩ አትመለከትም እንዴ አሉኝ። ፈነዘርቱ፣ እኔም ስመለከት ፈኢዛ ሚስሉ ልመርከቢ ልከቢር ከአነሁ መምሉኡን ሱሩጀን ወመሻዒል፣ የሆነ መርከብ የሚመስል ትልቅ መርከብ የሚመስል ነገር በመብራቶችና በፋኑሶች የተሞላ የሚመስል መርከብ አየሁኝ። ፈቃሉ ዛሊከ ልዕፍሪቱ ወዓደቱሁ አን የዝሀረ መረተን ፊ ሸህር፣ ይህ እኮ ሸይጣን ነው፣ ዓዳው ደግሞ በየወሩ አንዴ ወደኛ ይመጣል። ፈኢዛ ፈዐልና ማ ረአይተ እንሰረፈ ዐና ወለም የዱረና፣ ይህንን ነገር አሁን ያየኸውን ነገር ስናደርግ ዙሮ ተመልሶ ይሄዳል፣ በተህሊልና በተክቢር ማለት ነው። ኢዘን ያ ሞሮካዊ ካለፈ በኋላ ዒፍሪቱ ወይም ደግሞ ሸይጣኑ መምጣቱን ቀጥሎ ነበር ማለት ነው። ታዲያ ከዚህ ታሪክ የምንረዳው ነገር ወይም ደግሞ ከዚህ ቂሳ የምንረዳው ነገር ምንድን ነው? አንደኛ ሸይጣንን በምንም አይነት መልኩ ሳይሆን በቁርአንና ሸሪዓ በመጣልን ነገር ብቻ መመለስ እንዳለብን፣ በተጨማሪም ሰዎችን ወደ ዲን አልኢስላም መጥራት ምን ያክል ጥቅም እንዳለው፣ በአንድ ሀገር ላይ ብቻችን እኛ ሙስሊሞች እንኳን ብንሆን ፉርሳዎችን ተጠቅመን ሰዎችን ወደዚህ ወደ ትክክለኛው ዲን ወደ ዲን አልኢስላም መጠራት እንዳለብን፣ ሙስሊሞች መካከል ላይ ከሆንን ደግሞ ሰዎችን አላሁ ተባረከ ወተዓላ ያዘዘውን ወደ መስራት የከለከለውን ወደ መከልከል መጣራት እንዳለብን የሚያስተምረን የሆነ ትልቅ ታሪክ ነው። አሁንም ድረስ የማልዲቭ ደሴት ነዋሪዎች ሙስሊሞች ናቸው። በአንድ ሙስሊም አማካኝነት አሁን ድረስ ይህ ሁሉ ሰው እስልምናን ይዞ ይገኛል። ኢዘን ሁላችንም በያለንበት በኸይር ልንጠናከር ይገባናል የሚለውን ለማስታወስ የሚረዳን የሆነ ቂሷህ ነው። አላሁ ስብሓነሁ ወተዓላ በዚህ በተከበረው ወር እሱ ጾማቸውን ከተቀበላቸው እንዲያደርገን እየለመንን የዛሬውን ደርሳችንን እናጠቃልላለን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
رمضان رمضان.